እንግዲህ የእኛ ጉድ መቼም ተነግሮ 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 አያልቅምና ማለት ነው። አይ እንግዲህ ዛሬ ባለትዳሮች እንዲሁም ዩቱበሮች በሙሉ ማለት ነው ሁሉ ነገር በተለይ የመጣሁት ዛሬ በዩቱበሮች ብዙዎቻችን ትዳራችን ምናችን ሁሉ ነገራችን ሚዲያ ላይ እያወጣንን ጉዳችን አንዳንድ ጊዜ ምስጢር የተባለ ነገር መደበቅ አለብን ብዬ ነው የማስበው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የአሱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። የምወዳችሁ የማከብራችሁ እንዲሁም ለቤቴ አዲስ ሆናችሁ subscribe በማድረግ ቤተሰብ የሆኑ ቤተሰብ የሆናችሁ ደግሞ like፣ share፣ subscribe ማድረጋችሁን እንዳትረሱ። ስለምታበረታቱኝ ስለ ሁሉም ነገር ከልብ ነው የማመሰግን እህቶቼ ወንድሞቼ ማለት ነው። ሀገራችን ኢትዮጵያን ሰላም ያደርግልን። ዛሬ የመጣሁት እንግዲህ በብዙዎቻችን እንደምናያቸው ሁሉ ነገር ሚዲያ ላይ ነው። ትዳር የሚፈርሰው ሲጋቡ ሚዲያ ላይ ነው፣ ሲፋቱ ሚዲያ ላይ ነው። ይሄ እውነት አንዳንድ ጊዜ ወዴት እየሄድን ነው? ባህላችን እየረሳን ነው ብለሽ ታስቢያለሽ። ምክንያቱም ብዙ ጊዜ ሲመጡም ሲታወቁም በሚዲያ ይታወቃሉ፣ ሲፋቱም ደግሞ አንዳንዴ ምስጢር የሚባል ነገር አለ። በውስጥ የምንጨርሰው ነገር ራሳችን ብቻ የምንፈተው ነገር መኖር አለበት ብዬ ነው የማስበው። ሁሉን ነገር ሚዲያ ላይ አውጥተን መናገር አለብን ብዬ አላስብም ማለት ነው። ብዙ ጊዜ እኛ በተለይ የዩቱብ ተጠቃሚ ወይም ቲክቶከሮች ምናምን የመሸቀያም ይመስለኛል። አንዳንዴ prank ብለው እያመጡ እውነተኛ እንትናቸው ደግሞ በጎን ጎን prank ብለው የሰሩት እውነተኛ ሆኖ ይወጣባቸዋል ማለት ነው። እና የዛሬው ብዙ ጊዜ አሁን ባለፈው ያየነው በስጦታው እንትን ብዙ ሰዎች አስተያየት ሰጥተዋል። አስተያየት ለመስጠት እኛ እንቸኩላለን። በመጀመሪያ እሱ በሰራው ቪዲዮ ላይ ብዙዎቻችን ለእሷ ነበር ስንፈርድ የነበረው ማለት ነው። ከዛ ደግሞ እሷ ልክ ወታ ደግሞ ሚዲያ ላይ ስትናገር ደግሞ ግልብጥ ብለን እሱን ነው ስንሳደብ የነበረው። እና የሚዲያ ሰዎች አንዳንድ ጊዜ ምን አለብን መስላችሁ? የራሳችን focus ማድረግ የለም እንረሳለን። የመጣልንን ነው የምንጽፈው። በተለይ comment የምንጽፍ ሰዎች ማለት ነው። በጣም ብዙ ሰዎች አይታችሁ ከሆነ በ comment ያው የሰው ልጅ አንዴ የተማረ ሰው ነው አይደል ማንበብ መጻፍ የሚችለው። ማገናዘብ የሚባል ነገር ትንሽ አልፈጠረብንም። የእውነቴን ነው የምላችሁ። ለሰው ሕሊና ለሰው ይሄን ነገር ብናገረውስ በኋላስ ምን ይመጣል ብለው የሚያስብ እንትን የለንም ማለት ነው። መጀመሪያ በእሷ ስንፈርድ ነበር። ልክ እሱ ወጥቶ ደግሞ እሱ ሲናገር ለእሱ እሷ ስትናገር ከሁለት ጎን ነው። እኛ እንደ ተመልካች ያለብንን እንትን መስጠት ካለብን በስነ ስርዓት አሉ እኮ ጥሩ ጥሩም አሉ መጥፎም አለ። ጥሩም ሁሉም በጅምላ አይደለም እንትን የሚባለው እና በጣም የሚያሳዝነው ነገር ሁሉም አንድ comment በጣም መጥፎ comment ከተጻፈ አይታችሁ ከሆነ በጣም ብዙ ሰው የሚደግፈው ምን ነው ጥሩውን አይደለም መጥፎውን ነው። ለምን እንደሆነ አላውቅም። ይሄ የኛ የአበሻዎች ባህላችን መሰለኝ መጥፎ ነገር ሁልጊዜም ዩቱብ የሚታይላቸው ወይም ዩቱብ በደንብ እንትን የሚልላቸው ያልሆኑትን ሆንኩ ብለው መጥተው ላለቀሱት ነው እንጂ በመልካም ነገር የሰሩ ሰዎች ማንም ሰው አያያቸው ማለት ነው። ጥሩ በጣም ደጋግ ነገር ሰው የሚረዱ ብዙዎች እኮ አሉ እኮ ዩቱብ። አንዳንድ ጊዜ ምን አለ መሰላችሁ እኛ ለገንዘብ ወይም ለጥቅም የምናሳድድ ሰዎች አሉ። አንዳንዶች ደግሞ ለጥሩ ነገር የሚያውሉ ሰዎች አሉ። ለተቸገሩ፣ ለተራቡ እንዲሁም ለተታመሙ ብዙዎቻችሁ ብዙ ዩቱበሮች የእውነት ነው የምላችሁ በጣም የምወዳቸው ለድሃ የሚቆሙ የሰውን ሕመም የሚገባቸው ብዙ እንትኖች አሉ። አንዳንዶቻችን ደግሞ ለራሳችን ጥቅም ብለን የሰውን ሕይወት የምንበጠብጥ ሰዎች አለን። ይሄ ሰሞኑን በጣም ከዛሬ 5 ወር ነው ምናምን እኔ ስለማን ነበር ቤቢ ነው ማን ነው ስሙ? ቤቢ መሰለኝ። ስለሱ ትዳር የዛሬ 5 ወር ምናምን አካባቢ ሲወራ ነበር። አሁን እሱን አዙረው መጥተው ገና አሁን በአዲስ ተመልከቱ፣ በአዲስ የዛሬ 5 ወር የታየ ቪዲዮ እንደ አዲስ አምጥተው መነጋገር ያደረጉ ሰዎች አሉ። እንዴት ነው የምናስበው guys? እስኪ ራሳችሁ ቆም ብላችሁ አስቡና የሰው ትዳር እያፈረስንን እኛ ሁልጊዜ ገንዘብ አይደለም ማሳደድ ያለብን። የእውነት ነው የምላችሁ ገንዘብ በላብሽ ያመጣሽው ነገር ነው አንቺንም የሚለውጥሽ እንጂ በሰው ሀቅ የሰዎችን ሕይወት እየበጠበጥሽ ያገኘሽው ገንዘብ ምንም አይለውጥሽም። የእውነት የሰው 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 ነው። የራስሽ ንጹህ ንጹህ በንጹህ ሕሊናሽ የሰራሽው ነገር ብዙ እንትን አለው ብዬ ነው የማስበው ማለት ነው። የዛሬ 5 ወር የተወራ ወሬ አምጥተው እንደ አዲስ ሚዲያ እንደ አዲስ ወሬ በሁሉም እንትን አሰራጭተው የሰው ትዳር የሚበጠብጡ ሰዎች አሉ። አንዳንዴ view ወይም like ኣቸው ወይም እንትናቸው ሲቀንስባቸው በቃ አበሻ ሲጀመር ተኝቶ አያድርም። የእውነት እኮ ነው የምላችሁ ለሰው ተንኮል ሲጠነስስ ነው የሚያድረው። በቃ ከስንት አንዱ መልካም የእግዚአብሔር ፈራ እግዚአብሔር ያደረበት ሰው ካለ እንጂ የእውነት ነው የምላችሁ ውሸት በውሸት ዓለም የተሞላች ሀገራችን ሰላሟን ያጣችው በውሸት የሚያረማምዱ በጣም ብዙዎቻቸው በማያውቁት መንገድ ስንቱ የተሰዋ ያለ ቀባሪ ያጡ እናቶች የሚያለቅሱት ምንም በማያውቁት ደጋጎች መጥፎ ሰው በሰራው ወንጀል ምንም የማያውቀው ነው እየሞተ ያለው። እና እባካችሁ ለራሳችሁ ገንዘብ ለራሳችሁ ጥቅም ስትሉ የሰውን ሕይወት አትበጥብጡ። ደግሞ ሲጀመር በመጥፎ ነገር የተሰራ የተገኘ ገንዘብ እውነት ይዞህም ሊጠፋም ይችላል። በራስሽ እውነተኛ ሀቅሽን የሰራሽው ገንዘብሽ ነው ላንቺ የሚለውጥሽ እንጂ ወይም ላንተ የሚለውጥህ በውሸት አጭበርብረህ ያገኘኸው ነገር ህይወትህን ሁሉ ሊነጥቅህ ሁሉ ይችላል ማለት ነው። ሌላው ደግሞ አንድ ወንድማችን እንግዲህ ሰሞኑን ምንም በማያውቀው በትንሽዬ መርፌ እጄን ተወጋው ብሎ፣ ይሄ ልጅ ብዙዎቻችሁ ታውቁታላችሁ። ነስር ሚዲያ ነው እንትን የሚለው፣ ብዙ ልጆች ታውቁታላችሁ። በትንሽዬ መርፌ ኪስ ውስጥ ከተው ወጋኝ ብሎ ነው የጀመረው። እንግዲህ ወር አለፈው መሰለኝ፣ ወር ይሁን ወር 15 ቀን እንደዛ ሆኖታል። እስካሁን ድረስ ግን የሚሄደው በክርንጭት ነው፣ ምንም በማያውቀው በሌላ ሰው ኃጢአት ማለት ነው። ይሄ ልጅ ለሌላዎች ብዙዎቻችን የብዙ ችግር የቀረፈ ስንት ወንጀል ያጋለጠ ልጅ ነው። በእውነተኛ እንትን ስለሰራ እድገቱን ያልፈለጉ ወይም እኔ እንጃ ብቻ ምን እንዳደረጉት ፈጣሪ ነው የሚያውቀው። More ሰራተኛዋን ልብስ የምታጥብለት ሰራተኛ አምጥቶ እየጠየቃት ነበር፣ ቪዲዮን ካያችሁ ማለት ነው። ያው ሰውነሽ እና አብረሽ ስትኖሪ ትጠራጠሪያለሽ። ለምን ጠረጠራት ወይም እንዴት ምናምን የሚል ሰው አይጠፋም። ግን መጠራጠሩ ግድ ነው። አብረው ካለች እሷ ናት ልብስ የምታጥብለት፣ ሁሉ ነገር ምግብም የምታዘጋጀው እሷ ናት ብለዋል። I don't know፣ እኔ ምንም አውቀው ነገር የለም። እንደዛ ካረገች ልጅቷ ደግሞ ከነገራችን ላይ አይታችኋት ከሆነ በምትጠየቅበት ሰዓት የመርበትበት ይሆናል አይደል? የእንትን ባህሪ ታሳያለች። ያው አንዳንድ ጊዜ ገንዘብ ይደልለናል በትንሽ ነገር። ብዙዎች ሰራተኛ አዲስ አበባ ወይም የሌላም ቦታ ተቀጥረው የሚሰሩ ሰራተኞች በትንሽዬ በውሸት በገንዘብ እየተታለሉ የስንቱን ሕፃናት ሕይወት የቀሰፉ ብዙዎች ሰራተኛ አሉ። መልካም ሰራተኛም አለ፣ መጥፎም እንደዛው ማለት ነው። አሁን የመጣብን ሰይጣን አስተሳሰብ ነው ይሄ እንጂ እኔ በህይወቴ ስንት ነገር እሰማለሁ፣ እንደዚህ አይነት ነገር ሰምቼ አላውቅም። በአሁኑ ጊዜ ግን ሰራተኛ አምነሽ ልጅሽን ጥለሽ የማትሄጂበት ጊዜ ላይ ነው ያለው ማለት ነው። በተለይ ኢትዮጵያ ውስጥ ማለት ነው። እና ይሄ ልጅ እሷን ጥያቄ በሚጠይቅበት ሰዓት የእውነት ተደናግጣለች። የምትለው ነገር ሁሉ አታውቅም።
እሱ እንደሚለው ከሆነ እናቷ ታማባታለች። ምናልባት በገንዘብ ደልለዋት ሊሆን ይችላል። ማለት እሱ ተጠራጥሯት ሊሆንም ይችላል። Already ልብሱን የምታጥብ ከሆነች እሷ ናት የምትከተው ብዬ እኔ በሰው መፍረድ አልፈልግም። ምክንያቱም ባላየሁት ነገር ወንጀል ኃጢአት መግባት አልፈልግም። ግን more ደግሞ በእውነተኛ እንትን ከሆነ ልጅቷ ገንዘብ አታሏት እሱን ለመጉዳት እንደዚህ አድርጋ ከሆነ የእውነት ፈጣሪም የማይወደው ስራ ነው። ምንም ቢቸግርሽ አንዳንዴ ችግር መርፌ ያስወጣል ይባላል። ይህ አባባል እውነተኛ ነው። የእውነት ነው የምላችሁ። ሲቸግራት ምን ማለት ለእናቷ ለመድኃኒት መግዣ ወይም የሆነ ብቻ አላውቅም፣ ለዛም አስባም ሊሆንም ይችላል ላይሆንም ይችላል። እሱ ጥርጣሬ ነው። ግን አንዳንዴ ደግሞ ስታዩ ስትጠየቅ የሆነ ድንጋጤ ያለባት ትርበተበታለች። ማለት እንዴት እንዴት ጠረጠርከኝ፣ እንዴት ስጠየቅከኝ የሆነ እንደዚህ የማለት እንትን አለባት። እና ቪዲዮን ያያችሁ ሰዎች እንግዲህ ካያችሁ እናንተም ትፈርዳላችሁ። ግን እኔ እንጃ፣ እኔ በሰው መፍረድ አልፈልግም እንደምላችሁ፣ ግን I don't know፣ ምናልባት ለእናቷ ማሳከሚያ ደህና ጠርቀም ያለ ብር ሰጥተዋት ሊሆንም ይችላል ብዬ እስኪ ብላችሁ ብታስቡ፣ እናትሽን ለማዳን የሆነ ነገር አረግልሻለሁ ካለሽ ታረጊያለሽ። ምንም አማራጭ የለሽም። ለእናትሽ ብዙ ነገር ታደርጊያለሽ። ህይወትሽንም ትሰጫለሽ። ህይወትሽንም ከተባልሽ ትሰጫለሽ ለእናትሽ ማለት ነው። ምን ማለት ይቺ ልጅም ልክ እንዳለው እናቷ ታማለች። ለእናቷ ብላ ያረገችው ነገር ከሆነ የእውነት ይጸጽታታል። መጨረሻው እውነቱ መውጣቱ አይቀርም። ውሸት ተደብቆ አይቀርም። እውነቱ አንድ ቀን ይወጣል። More ደግሞ በትንሽ ልጅቷን ጠበቅ አድርጎ ይዞ ቢያፋጠጣት የእውነቴን ነው የምላችሁ እውነቱን እንደምታወጣ፣ ምክንያቱም ከምትናገረው ከሚወጣት ቃላት፣ ሌላ ደግሞ ከምትርበተበተው ነገር እንዴት እኔን ልትጠረጥረኝስ ቻልክ? ማለት እኔ ለእናቴ ምናምን ለእናቴ ብዙ ነገር ያደረክላት አንተ ነህ የማለት የመርበትበት እንትን ታሳያለች ልጅቷ ማለት ነው። ቪዲዮን ካያችሁ I don't know፣ እኔ በሰው መፍረድ አልፈልግም፣ ግን አንዳንዴ ጠበቅ አድርጎ እንደኔ ጠበቅ አድርጎ ይዞ ቢያስለፈልፋት እውነቱ ታወራለች ብዬ ነው የማስበው ማለት ነው። ምናልባት ለእናቷ ብላ ዋስትና ወስዳ ከሆነ ገንዘብ የማያታልለው ነገር የለም። እንዳልኳችሁ በገንዘብ የተነሳ በጣም ብዙ የስንት ህፃናቶች ህይወት የቀሰፉ ብዙ ሰራተኛዎች አሉ አዲስ አበባ ውስጥ ማለት ነው። እሷም ልክ እንደዛው ገንዘብ አታሏት ከሆነ መርፌውን ምን ባለት እሷ ኪስ ውስጥ አስቀምጣም ከሆነ ፈጣሪ ነው የሚያውቀው። የመጨረሻው ያው ሰው ልጅ ሰው ነሽ፣ ትሳሳቻለሽ፣ የምታረጊውን አታውቂም። ገንዘብ ያታልልሻል። ከሰው ቤት ከምሰራ የራስሽን ህይወት የሚቀይር ነገር እሰጥሻለሁ ካላት ገንዘብ ነው። ህይወቷን ለመቀየር ስትል አደርገውም ላታደርገውም ትችላለች። I don't ከባድ ነው በጣም፣ በሰው መፍረድ ቀላል ነው፣ ግን ይከብዳል። አንዳንድ ጊዜ ብዙ ጊዜ የኔ ብለሽ ያሰብሽው ሰው የሚጎዳሽ ሰው የቀረብሽው ሰው ነው። አምነሽው ሙሉ ልብሽን ለሱ አሳልፈሽው ከሰጠሽው በኋላ ጓደኛም ትሁን ከስንት አንድ ጓደኛ ነው ንጹህ ጓደኛ ያለው እንጂ አንዳንድ የሚያጭበረብሩ አስመሳዮች እኮ አሉ አይደል? ቀርበውሽ ልክ አንቺን እንደ ወዳጅ ቀርበውሽ ከቀረቡሽ በኋላ ብዙ እንትን የሚያመጡብሽ በየጊዜው ጣጣ የሚያመጡብሽ እንትኖች አሉ እና ምናልባት እሷም ከእነሱ አንዱ ልትሆን ትችላለች ብዬ ነው የማስበው ማለት ነው። ሌላው የባለትዳሮች ጉዳይ እሱ ለሚዲያ እናንተው ፍረዷቸው፣ እናንተው ያሳዝናል። ብቻ ዩቱብ መቼም ዶላር የማያደርገን ነገር የለም። እውነቴን ነው የምላችሁ ዶላር ትዳራችን ያበጣብጣል፣ ህይወታችን ያበጣብጣል። አረ እንደው ወይኔ እኔ ስቃለሁ። እስከ መቼ ነው ግን እንደዚህ የምንቀጥለው? Guys እስከ መቼ ድረስ ነው እንደዚህ የምንቀጥለው? አንዳንድ ጊዜ እኮ በውስጥ የምናወራቸው የራሳችን ሚስጥር የግዴታ መደበቅ አለብን። ሁሉን ነገር ሚዲያ ላይ የምናወጣ ከሆነ የእኛ ምስጢር የት ነው? የትኛው ነው የእኛ ምስጢር? ትዳርሽም ይሁን ወይም እንትንም ይሁን አንዳንድ ጊዜ የብዙዎች ጥያቄ የሚሆነው እኔ የእውነቴን ነው የምላችሁ ብዙ ዩቱበሮች እኔ በጣም የምታዘባቸው እንትኖች አሉ። በጣም ብዙ ማለት ነው። ስማቸው መጥራት አልፈልግም እንትና እንትና ብዬ፣ ግን በጣም ብዙ በትዳራቸው በውሸት እያለቀሱ በውሸት የሚነግዱ የሚያጭበረብሩ በዝተዋል። More ኢትዮጵያ ውስጥ አይፈረድባቸውም። ከኑሮም ውድነትም ይመስለኛል የኑሮ ውድነትም ያስለቅሳል። እንዲሁም እንኳን አልቅሼ እና ደም ምንድን ነው የሚባል አባባል አለ ወይ ጉዴ! እኔ እንጃ የእውነት አንዳንድ ጊዜ ለራሳችንም አንሆንም እኛ ሲጀመር እኛማ መቼም የማዳም ቅመሞች ፈርዶብናል። እንግዲህ ቻሉት የሚመጣውንም የማይመጣውንም ሲያለቅስም ሲሄድም እያለቀስንን መሸኘት ነው። ምንም አማራጭ የለሽም። ወደሽ ደስ ያለው ገብቶ ያያል፣ ደስ ያላለው መተው መብቱ ነው ማለት ነው። ግን ይደብራል፣ እውነት በጣም ነው የሚያስጠላው። እና ውዶቼ ዛሬ በጣም ብዙ ወሬ አወራኋችሁ። ያው አንዳንድ ጊዜ እኔ ብዙ ጊዜ አልመጣም ታውቃላችሁ። በስንት አንዴ ነው ቪዲዮ የምቀርጸው፣ አይመችም ታውቃላችሁ። እንግዲህ በስደት ያላችሁ እህቶቼ እኛ ቪዲዮ ለመስራት ወይም ልብስ ለብሰን ስንወጣ የተመቸን ይመስላችኋል ሰዎች። የውስጥሽን ግን የሚያውቀው ፈጣሪ ነው። ለማንኛውም እግዚአብሔር ይመስገን አይደል? ሰው ጤነኛ ከሆንሽ እንደፈለግሽ የምታወሪ እንደፈለግሽ የምትራመጅ በቃ ሙሉ ጤና ካለሽ እግዚአብሔር ይመስገን። ስለ ማጌጥ፣ ስለ ምቾት፣ ስለምን እኔ አይደላኝም። የእውነቴን ነው የምላችሁ፣ እንዴት ብሎ አይደላኝም። በቃ እግዚአብሔር አንድ ቀን ያለ ቀን ይሳካል ብዬ አምናለሁ። ማንም ሰው የሰው ቤት ሁል ጊዜ ተረግጦ የሚኖር የለም፣ ይመጣል። ትዕግስት ይኑረን፣ እንታገስ። አንድ ቀን ደግሞ የራሳችን የምናዝበት የራሳችን የምንለው ቤት ይኖረናል። መቼም ሰው ለፍቶ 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 መጨረሻው ውጤታማ ነው የሚሆነው። እኛም እንደዛ እንሆናለን። እንግዲህ ሁላችንም በየሃይማኖታችን ጸሎት እናድርግ ለሀገራችን። የሀገራችን ጉዳይ ያሳስባል በየጊዜው። ድፍን 5 ዓመት፣ ድፍን 5 ዓመት የሰው ልጅ እየሞተ አሁን ላይ በእግዚአብሔር እጅ መሞት ድሮ ቀረ። ሁሉም በሰው እጅ ነው የሚጠፋው። የሰው ስበብ ሆነናል። እግዚአብሔር አምላክ ይቅር ይበለን፣ አንድነትን ያምጣልን፣ ፍቅራችን የድሮ ኢትዮጵያን ይመልስልን፣ ሰላሙን ያምጣልን። የእውነት በየቤቱ የሚያለቅሱ እናቶችን መጽናናትን ያስጣቸው እግዚአብሔር። እውነት እንጃ ድፍን 5 ዓመት ስታስቡት ቀኑ እንዴት ይሮጣል። ድፍን 5 ዓመት የሰው ልጅ እየሞተ፣ የሰው ልጅ እየቆሰለ፣ እናት እያለቀሰች፣ ራቡ ምን እኮ አይጎዳሽም እኮ የእውነት ራብ ምናምን አይጎዳሽም። ዋናው እንትኑ ምንድን ነው? እኔ እንጃ ብቻ መድኃኒዓለም አላውቅም። እና ውዶቼ ሁላችሁም በየሃይማኖታችሁ ለሀገራችን ጸሎት አድርጉ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ ፍቅሩን ያምጣልን። ልክ የድሮ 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 የአሁኑ ሳይሆን የድሮን ኢትዮጵያን ይመልስልን እግዚአብሔር አምላክ። እኛ አንድ ስንሆን ነው እንጂ ብሔራችን፣ ሃይማኖታችን ኢትዮጵያ ውስጥ ኢትዮጵያ አንድ ላይ ብሔር ብሔረሰቦች በጣም የሚያምር የተዋበ እንትን ያለን ብሔር ብሔረሰቦች እና አንድ ሆነን እግዚአብሔር አምላክ የድሮ ኢትዮጵያን ይመልስልን።
ሰላማችሁ ይብዛልኝ። በጣም ብዙ ወሬ አወራሁባችሁ። ለተመቻችሁ ቪዲዮ like፣ share፣ subscribe ማድረጋችሁን እንዳትረሱ። ስለምታበረታቱ ስለ ሁሉም ነገር ከልብ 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 ነው የማመሰግን። የምወዳችሁ የማከብራችሁ እህቶቼ ወንድሞቼ፣ በየትም ዓለም ያላችሁ በሙሉ ሰላማችሁ ብዝት ተረፍ ይበልልኝ። ሁልጊዜም እንደምለው ሀገራችንን ሰላም ያደርግልን። ወዳችኋለሁ። ስለምታበረታቱኝ ስለ ሁሉም ነገር በጣም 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 ነው የማመሰግናችሁ ማለት ነው። ቃል የለኝም የእውነት ለዚህ ድረስ እዚህ ሰዓት ድረስ ያደረሳችሁኝ ከእግዚአብሔር ቀጥሎ like ም share ም እያደረጋችሁ፣ ያው ሰው ከሌለ YouTube ብቻ ከፍተሽ ዋጋ የለውም። ለሰው ሰው ነው መድኃኒቱ እና ለምታደርጉልኝ ነገራት ሁሉ በጣም የማመሰግነው። ሰላማችሁ ይብዛልኝ እህቶቼ ወንድሞቼ፣ ሰላማችሁ ይብዛ። Bye bye።